ሰላም ጤና ይስጥልኝ ውድ የተከበራችሁ ዩቲዩብ ቻናል ቤተሰቦች፣ ሰላም ናችሁ? እንዴት ናችሁ? ዛሬ ደግሞ ይዤላችሁ የመጣሁት መረጃ የሚቀጥለውን ይመስላል። አብረን እንከታተል። የትግራይ ክልል አዲስ ገቢ የዩኒቨርሲቲ ተማሪዎችን ወደ አማራ ክልል እንደማይልክ አስታወቀ። የትግራይ ክልል አዲስ ገቢ ዩኒቨርሲቲ ተማሪዎችን አማራ ክልል ወደሚገኙ ዩኒቨርሲቲዎች አልልክም አለ። የትግራይ ክልል ትምህርት ቢሮ ኃላፊ ገብረ መስቀል ካሳይ ትላንት በሰጡት ጋዜጣዊ መግለጫ ማንነትን መሰረት ያደረጉ ጥቃቶች ወደሚሰነዝሩባቸው ዩኒቨርሲቲዎች እና ኃላፊነት ወደማይወስደው ክልል አዲስ ተማሪዎችን ላለመላክ የክልሉ አቋም ነው ብሏል። አማራ ክልል ከተመደቡት 600 ተማሪዎች እንደማይሄዱ ለሚመለከተው ፌዴራል መንግስት አሳውቀናል። ይህ የክልሉ አቋም ነው ሲሉ የክልሉ ትምህርት ቢሮ ኃላፊ በሰጡት መግለጫ ተናግረዋል። ዘንድሮ በትግራይ ክልል ዩኒቨርሲቲ መግቢያ ፈተና ወስደው ማለፍ የቻሉ ተማሪዎች ቁጥር ከ9,000 በላይ መሆኑን የጠቀሱት ኃላፊው ወደ አማራ ክልል ተመድበው የነበሩ ተማሪዎች ከ2,000 በላይ እንደነበርና ከሚመለከታቸው የፌዴራል መንግስት አካላት ጋር በተደረገ ውይይት ወደ 600 ዝቅ እንዲል መደረጉን ተናግረዋል። ከአንድ ወር ተኩል በላይ የክልሉ መንግስት ከሚመለከታቸው አካላት ጋር ሲወያይ ቆይቷል። የተቀሩ 600 ተማሪዎችን ሌላ ቦታ እንዲመደቡ ይሰራል። ይህ የማይሆን ከሆነ ግን የትግራይ ክልል ሌላ አማራጭ ይፈልጋል እንጂ ተማሪዎቹን ወደዛ አይልክም ብለዋል። ከዚህ ቀደም በዩኒቨርሲቲ አመዳደብ ስርዓት መሰረት ከአንድ ክልል አጠቃላይ ተማሪዎች መካከል 40% የሚሆኑት በክልሎች፣ የተቀሩት 60% ደግሞ ሌላ ክልል በሚገኙ ዩኒቨርሲቲዎች ይመደቡ እንደነበር የሚያስታውሱት ኃላፊው ብሔርን መሰረት ያደረጉ ጥቃቶች በበዙበት ወቅት ይህ ተቀይሮ 10% በክልላቸው፣ 90% ደግሞ ወደ ሌላ ክልል እንዲላኩ መደረጉ አግባብ አይደለም ብለዋል። በሰጡት መግለጫም ይህ እንዲስተካከል ከፌዴራልና ከሌሎች አካላት ጋር ውይይት መደረጉንና ከ20% በክልሎች፣ 80% ደግሞ ከክልል ውጭ እንዲመደቡ መወሰኑን ጨምረው ተናግረዋል። የትምህርት ቢሮ ኃላፊ ገብረ መስቀል ካሳይ ትግራይ ክልል ወደሚገኙ ዩኒቨርሲቲዎች ተመድበው የሚመጡ ተማሪዎች ምንም አይነት የደህንነት ችግር አይገጥማቸውም ብለዋል። የትምህርት ቢሮ ኃላፊው ሁለተኛ ዓመትና ከዚያ በላይ በሆኑ ተማሪዎች ዙሪያ ያሉትን ነገር የለም። ወደ ሌላኛው መረጃ የሳልፍ ደግሞ በኔዘርላንድ የዓለም ፍጻሜን በምድር ቤት ተደብቆ ሲጠባበቅ የነበረው ቤተሰብ ተገኘ። በኔዘርላንድስ ለ9 ዓመት ምድር ቤት ባለ ክፍል ውስጥ ሆነው የዓለምን ፍጻሜ ሲጠባበቁ የነበሩ የቤተሰብ አባላት በፖሊስ መገኘታቸውን ሪፖርተሮች አመለከቱ። ፖሊስ ስፍራውን ሊያገኘው የቻለው ከቤተሰቡ መካከል አንደኛው መጠጥ ቤት መታየቱን ተከትሎ ነው። የ58 ዓመቱ ጎልማሳና ዕድሜያቸው ከ18 እስከ 25 የሚደርሱ ወጣቶች በኔዘርላንድስ ድሬንስ ግዛት ይኖሩ ነበር። በሚስጥር ከሚኖሩበት ቤት ሊገኙ የቻሉትም ከልጆቹ በዕድሜ ከፍ የሚለው ግለሰብ በኖርዌላንደር መንደር አቅራቢያ ወደ አንድ መጠጥ ቤት ጎራ ብሎ መጠጥ ሲያዝ በመታየቱ ነው። ከዚያም የመጠጥ ቤቱን ሰራተኛ እርዳታ እንደሚፈልግ መጠየቁን አርቲቪ ድሬንዝ ዘግቧል። ለቤተሰቡ አባት ይሆናል ተብሎ ተገምቶ የነበረው ጎልማሳ በቁጥጥር ስር የዋለ ሲሆን የአካባቢው ከንቲባ እንደዚህ አይነት ነገር አይቼ አላውቅም ሲሉ ጉዳዩ የተለየ እንደሆነ አስረድተዋል። ኖር የእርሻ ቦታው ባለቤት እንደነበሩም በማከል አንድ ዜና ማሰራጫ እንዳለው ቤተሰቡ ከአካባቢው ማህበረሰብ ራሳቸውን አግልለው የዓለም ፍጻሜን እየተጠባበቁ ነበር። የተረጋገጠ መረጃ ባይኖርም ከተገኙት መካከል የልጆቹ አባት ይገኙበታል ተብሏል። የመጠጥ ቤቱ ባለቤት ክሪስ ዌስተር ቤክ ግለሰቡ እንዴት ወደ መጠጥ ቤቱ እንደመጣና አምስት ቢራዎችን አዝዞ እንደጠጣ አስረድተዋል። ሳወራው ነበር። ከዚያም ከተናገረ በኋላ ማምለጥ እንደሚፈልግ ጠየቀ። ወዲያውኑ ፖሊስ ጋር ደወልን ብለዋል። አክለውም ረጅም ጸጉር፣ የቆሸሸ ጺም ነበረው። አሮጌ ልብሶችና ለብሶ ሲታይ ግራ እንደገባው ያስታውቅ ነበር። ትምህርት ቤት ገብቶ እንደማያውቅና ላለፉት 9 ዓመታት ወደ መጠጥ ቤት ጎራ ብሎ እንደማያውቅም ያወራ ነበር ብለዋል። ግለሰቡ ወንድምና እህቶች እንዳሉትና በአንድ የእርሻ አካባቢ እንደሚኖር ተናግሯል። እርሱ ታላቅ በመሆኑም የእህትና ወንድሞቹን አኗኗር መለወጥ ይፈልግ እንደነበር ለመጠጥ ቤቱ ባለቤት አጫውቷቸዋል። ፖሊስ ባደረገው አሰሳ የእርሻ መንደሩ አካባቢ የሚገኘው መኖሪያ ቤት የጎበኘ ሲሆን በሳሎኑ ውስጥ የተከለለና ቤተሰቡ ተደብቀውበት ወደ ነበረው ምድር ቤት የሚወስደው የመወጣጫ ደረጃ እንደተመለከተ ገልጿል። ሮኔርዎልድ ከ3000 የሚያንሱ ሰዎች የሚኖሩባት ትንሽ መንደር ናት። የእርሻ ቦታዋ ከመንደሩ ወጣ ብሎ የሚገኝ ሲሆን በከተማዋ ጋር በአንድ ወንዝ ላይ የተገነባ ድልድይ ይገኛል። በከፊል በዛፎቹ የተደበቀው የእርሻ ቦታ የአትክልት ማምረቻ ሰፊ ቦታ ያለው ሲሆን ፍየሎችም ይረቡበታል። አንድ ጎረቤት ለደች ሚዲያ እንደተናገሩት ሁልጊዜ በእርሻው አቅራቢያ ልጆች የሌሉት አንድ ሰው ብቻ እንደሚመለከቱና እንስሳት እንደነበሩም ገልጿል። የአካባቢው ፖስተኛ በበኩሉ አንድም ቀን ቢሆን ወደ ቤቱ ደብዳቤ ደርሶ እንደማያውቅ አስረድቷል። የሚያምርና አስፈሪ የሆነ ነገር ነው አሁን ነው ማሰብ የቻልኩት ሲል ለአልገመን ዳግባልድ የዜና ድረገጽ ተናግሯል። በዚህ አካባቢ የሚኖሩ ዜናውን በትዊተር ገጽ ላይ እያጋሩት ሲሆን አንድ ዘጋቢም ፎቶግራፉን ሳነሳ ትንሽ እንድርቅ ተጠይቄ ነበር ሲል የእርሻ ቦታውን ምስል ለጥፎታል። የ58 ዓመቱ ጎልማሳ በፖሊስ ቁጥጥር ስር ውሎ ምርመራ እየተካሄደበት እንደሆነ ፖሊስ አረጋግጧል። ወደ ሰው እዚያው ነበር፣ በቤት ውስጥ የሚኖሩ ሰዎች ሁኔታ አሳስቦናል ሲሉ በትዊተር ገጻቸው በማስፈራቸው ወደ ስፍራው እንዳቀኑ ፖሊስ አክሏል። እስካሁን ያልተመለሱ በርካታ ጥያቄዎች አሉ የሚለው ፖሊስ ምርመራዎችን ግን እንደቀጠለ አስረድቷል። ቤተሰቡ ለምን ያህል ጊዜ ወደ ምድር ቤት ውስጥ እንደቆየና በልጆቹ እናት ላይ ምን እንደተፈጠረ የታወቀ ነገር ባይኖርም የአካባቢው ከንቲባ ግን ለዓመታት በፊት ከዚህ ዓለም በሞት እንደተለየች ተናግሯል። የ58 ዓመቱ ግለሰብ በስትሮክ ይሰቃይና እንደነበርና አልጋ ላይ ውሎ እንደነበር አንዳንድ ሪፖርተሮች አመልክተዋል። ጋና ውስጥ ለ8 ቀናት የጣለው ዝናብ ከ20 በላይ ሰዎችን ገደለ። በሰሜን ምስራቅ የጋና ግዛት ውስጥ ለ8 ቀናት በጣለው ወጀብ የቀላቀለ ዝናብን ተከትሎ ቢያንስ የ28 ሰዎች ሕይወት ሲጠፋ በርካታ ሰዎች ደግሞ ጉዳት ደርሶባቸዋል። ለቀናት በጣለው በዚህ ከባድ ዝናብ ከ1000 በላይ መኖሪያ ቤቶች የወደሙ ሲሆን በርካታ ሰዎች ደግሞ ከቤት ንብረታቸው ተፈናቅለዋል። የአካባቢው ባለስልጣናት እንደሚሉት በክስተቱ ጉዳት የደረሰባቸው ሰዎች ቁጥር አሁን ከተገለጸው በላይ ሲሆን እንደሚችል ስጋት አላቸው። የጋና ብሔራዊ የአደጋ መቆጣጠሪያ ድርጅት በከባድ ዝናብ ምክንያት ጉዳት ለደረሰባቸው ሰዎች የእርዳታ ቁሳቁሶችን ማቅረብ እንደተጀመረ አሳውቋል። ስላለው ሁኔታ አሁን ያለን መረጃ እንደሚያመለክተው በሰሜን ምስራቅ የጋና አካባቢ ከዝናቡ ጋር ተያይዞ የ28 ሰዎች የሞቱ ሲሆን 140 ሰዎች ደግሞ ከቤታቸው ተፈናቅለዋል። ዝናቡ አሁንም እንደቀጠለ ነው ሲሉ የድርጅቱ ቃል አቀባይ ጆርጅ አይሳ ተናግረዋል። ከቤታቸው የተፈናቀሉ ሰዎች በአሁኑ ጊዜ ለአብያተ ክርስቲያናት፣ በትምህርት ቤቶች ውስጥ ተጠልለው ይገኛሉ። የጋና ሜትሮሎጂ መስሪያ ቤት ያወጣው የአየር ሁኔታ ትንበያ እንደሚያመለክተው በቀጣዮቹ ሳምንታት በተለያዩ የአገሪቱ ክፍሎች ላይ ከፍተኛ ዝናብ እንደሚኖርና ተጨማሪ የጎርፍ አደጋም ሊያጋጥመው እንደሚችል አስጠንቅቋል። የእርዳታ ድርጅቶች በዝናቡና ተከትሎ በተከሰተው ጎርፍ ለተጎዱ ሰዎች ተጨማሪ እርዳታ እንዲቀርብ ጠይቀዋል። የሰዓቱ መረጃ እንግዲህ ይህንን ይመስል ነበረ። ለቻናሌ አዲስ ከሆናችሁ subscribe፣ like፣ comment፣ share በማድረግ እንተባበር እያልኩኝ በሀገር ውስጥም ሆነ በውጭ ላላችሁ ሰላም ተመኘውላችሁ። በሰዓታት ውስጥ ሌላ መረጃ ይዤ እመጣለሁኝ። እስከዛው ግን ሰላም ቆዩኝ እያልኩኝ እሰናበታለሁ። ቻው፣ ሰላም ሁኑ።